በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሁሉም አስቀድሞ ሁሉን በቃሉ ፈጥሮ ዓለማትን በቸርነቱ የሚመግብ የሚመራ የዘመናት ባለቤት እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ ቅዱስ ስሙ በሚጠራበት በቅዱሱ ቤተ መቅደስ ስላሰባሰበን፣ አሰባስቦም ቃሉን እንድንመገብ ስለፈቀደልን ለስም አጠራሩ ክብር ምስጋና ይድረሰውና የዚህ ታላቅ ካቴድራል አስተዳዳሪ ክቡር መላከ መዊ መሰረት ሞላ፣ የዚህ ካቴድራል ዋና ጸሐፊ ክቡር ፍሬው መምህር ፍሬው፣ የካቴድራሉ የስብከተ ወንጌሉ ኃላፊ መጋቤ አእላፍ ጌትነት ወርቁ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ ምእመናንና ምእመናት፣ በአጠቃላይ ኦርቶዶክሳውያንና ኦርቶዶክሳውያት በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንዴት ሰነበታችሁ? እንዴት አላችሁ? አሜን። የአምላካችን የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን።
አሜን።
እንደ እግዚአብሔር ፈቃድ እንማማራለን። የሚመክረን የሚያስተምረን ከምንም በላይ ቃሉን በልቡናችን በመጻፍ 30፣ 60፣ 100 እንድናፈራ የሚያደርግ እግዚአብሔር ነውና ለሁላችንም ማስተዋሉን ያድለን። ትምክህተ ኩልነ ብለን የምናመሰግናት ከፈጣሪ በታች ከፍጡራን በላይ አድርገን የምናከብራት የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ቃል ኪዳን አማላጅነት ከሁላችን ጋር ይሁን።
አሜን።
ሁልጊዜ በእግዚአብሔር ፊት የሚቆመው የሰውን ጾሙን ጸሎቱን የሚያሳርገው የታላቁ ሊቀ መላእክት የቅዱስ ገብርኤል አማላጅነት ከሁላችን ጋር ይሁን።
አሜን።
ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ማየት አይችልም። ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ማየት ወይም ወደ እግዚአብሔር መንግሥት መግባት አይችልም የሚል ነው ርዕሳችን። ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ማየት አይችልም ወይም ወደ እግዚአብሔር መንግሥት መግባት አይችልም። ይህን ቃል ሁልጊዜ በተወለድን በ40 ቀን በ80 ቀን ሁልጊዜ የሚነበብ፣ ማዩ ወይም ውሃው ተጸልዮ በዕለተ ዓርብ ከጎኑ የፈሰሰ ማየገቦ የሚሆንበት የሚጸለይበት ሁልጊዜ የሚነበብ በሥርዓተ ጥምቀቱ ጊዜ የሚነበብ አምላካዊ ቃል ነው። ተናጋሪው ለድነት ዓለም ለቤዛ ዓለም ዓለምን ለማዳን የመጣው በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደው የዓለም መድኃኒት ኢየሱስ ክርስቶስ የተናገረው ነው። የተነገረው ሰው ደግሞ ዛሬ በስሙ ይህ ሰንበት የተሰየመለት ኒቆዲሞስ የሚባል ባለጸጋ፣ የፈሪሳውያን አለቃ፣ ምሁር፣ ብሉይ ኪዳኑን በሚገባ የተማረ ታላቅ ሰው ኒቆዲሞስ የተነገረው ቃል ነው። የተነገረው ደግሞ ቀን ሳይሆን ሌሊት ነው የተነገረው። እንግዲህ በዚህ ርዕስ እንደ እግዚአብሔር ፈቃድ እንማማራለን። ከቁጥር 1 ጀምሮ ስናነባው ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ከፈሪሳውያን ወገን ስሙ ኒቆዲሞስ የሚባል የአይሁድ አለቃ ስሙ ኒቆዲሞስ የሚባል አንድ ሰው ነበረ ይላል። የአይሁድ አለቃ ማለት አንደኛ በስልጣን ነው፣ የፈሪሳውያን መሪ ነው ወይም የአይሁድ አለቃ ነው። ሌላው ደግሞ ባለጸጋ ነበረ። በሶስተኛ ደረጃ መምህር ነው። መምህር ነው፣ ሀብታም ባለጸጋ ነው፣ ስልጣን ያለው ሰው ነው። ይህ ሰው ቀን ብሉይ ኪዳንን ያስተምራል፣ ማታ ማታ እየመጣ ከክርስቶስ ዘንድ ሐዲስ ኪዳንን ይማር ነበር። ቀን እያስተማረ ማታ ማታ ይማራል። ቀን ብሉዩን እያነበበ ሌሊት ትርጓሜውን ሐዲስ ኪዳን ያመሰጥራል ወይም ይረዳል። ብሉይ ኪዳን ንባብ ሐዲስ ኪዳን ትርጓሜ ነውና፣ ብሉይ ኪዳን በሐዲስ ኪዳን ተተርጉሟልና፣ ብሉይ ኪዳንን ብቻ መያዝ አያጸድቅም አያከብርምና፣ እነሆ ዘር ተዘርቶ ፍሬ ማፍራት አለበትና ብሉይ ኪዳኑ ዘር ነው፣ ሐዲስ ኪዳኑ ደግሞ ፍሬ ወይም መከር ነውና እሱ እየመጣ ረቢ መምህር ሆይ አንተ ከእግዚአብሔር ተልከህ የመጣ መምህር እንደሆንክ እናውቃለን። አንተ የምታደርገውን ነገር ማድረግ የሚችል የለምና አንተ ከእግዚአብሔር ዘንድ ተልከህ የመጣ መምህር እንደሆንክ እናውቃለን፣ ነአምር እንረዳለን ይል ነበር። አዎ መምህር ብቻ አይደለም ክርስቶስ እግዚአ መምህራን ነው። በሚገባ ስላላወቀ ስላልተረዳ ነው እንጂ ኒቆዲሞስ እግዚአ መምህራን ነው። ክርስቶስ እግዚአ የመምህራን ጌታ ነው። የመምህራን ባለቤት ነው። ከእግዚአብሔር ተልከህ የመጣ አንተ የምታደርገውን ታምር ማድረግ የሚችል የለም ብሏል። ይህ እውነት ነው። እንደ እርሱ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ የለም። በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ መድኃኔ ዓለም ክርስቶስ ብቻ ነው። እንደ እርሱ በየጥቂቱ አድጎ ብዙ ታምራትን ያደረገ የወይኑን የቃናውን ውሃ ወደ ወይንነት የቀየረ እንደሱ የለምና፣ እንደሱ የለምና እንደሱ አምስት እንጀራ ሁለት ዓሣ አበርክቶ ብዙ ሕዝብ ከ5,000 የሚበዛ ሕዝብ ተመግቦት 12 ፍርፋሪ መሶብ እንዲነሳ ያደረገ እንደሱ የለምና 38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የነበረውን ሰው ተነስና አልጋህን ተሸክመህ ሂድ ብሎ መናገር የሚችል መፈወስም የሚችል እንደሱ የለምና 12 ዓመት ደም ሲፈሳት የነበረዋን ችን ሴት የልብሱን ዘርፍ በመዳሰስ እንድትዳስስ በማድረግ የፈወሰ እንደሱ ያለ የለምና 18 ዓመት ጎብጣ የኖረች ቀና ብላ ማየትና መሄድ የማትችለውን እነሆ ቀና ብላ እንድትሄድ ታሪኳ እንዲቀየርላት ያደረገ እንደሱ ያለ የለምና አንተ ከእግዚአብሔር ተልከህ የመጣ እንደሆንክ እናውቃለን፣ አንተ የምትሰራውን ታምር የሚሰራ የለምና ብሎ ተናገረ። አሁን ብሉይ ኪዳን ተማሪ ነው መምህር ነውና ይህ የማያውቀውን ነገር ሊያስረዳው ፈለገ መድኃኔ ዓለም ክርስቶስ። በብሉይ ኪዳን ያነበበውን ግን ምስጢሩን ያልተረዳውን ነገር ሊያስተምረው ሊያስረዳው ፈለገ። እውነት እውነት እልሃለሁ አለ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ማየት አይችልም፣ ወደ እግዚአብሔር መንግሥት መግባት አይችልም። አሁን መምህርነቱ የሚፈተነው በዚህ ላይ ነው። ኒቆዲሞስ አስተማሪ ነው፣ መምህር ነው። ግን የማያውቀው የማይረዳው ምስጢር አለ። ያስተምራል፣ ንባቡን ያስተምረዋል፣ ምስጢሩን ግን ያልተረዳው ነገር ነበር። ተጨነቀ። መምህርን የሚያስጨንቅ ጥያቄ ቀረበ። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ማየት አይችልም ሲል ደነገጠ። እንዴ ሰው ካደገ በኋላ ወደ እናቱ ማኅፀን እንዴት መመለስ ይችላል? እንዴት ይሆናል? ዳግመኛ ሰው እንዴት ነው የሚወለደው? ከአባት ዘር ከእናት ደም ከተከፈለ በኋላ ከተወለደ በኋላ ሰው ሆኖ በዚህ ዓለም ከተገለጠ በኋላ ወይም ከተወለደ በኋላ ዳግመኛ መወለድ እንዴት ነው የሚቻለው አለ። እንዴት ነው የሚቻለው አለ። ተጨነቀ። በብሉይ ኪዳን ግን እኮ አንቦት ነበረ። በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ እነዝኀክሙ በማይ ንጹሕ ከመ ትንጽሑ እምርኵስክሙ፣ እነሆ በጥሩ ውሃ ወይም ጥሩ ውሃን እረጭባችኋለሁ ከርኩሰታችሁ ትነጹ ዘንድ ወይም ከርኩሰታችሁ ትነጻላችሁ፣ እኔ ጥሩ ውሃን እረጫችኋለሁ የሚል አለ። ይህን በብሉይ ኪዳን ያነባዋል፣ ያስተምረዋል፣ ግን ሐሳቡን አይረዳውም ነበር ኒቆዲሞስ። እያስተማረ እኮ ሐሳቡን የማይረዳ መምህር አለ፣ ግን ያስተምራል። አዎ፣ ሳይገባው የሚያስተምር ብዙ መምህር አለና። በዚህ ሰዓት ተጨነቀ። በብሉይ ኪዳን በትንቢተ ሚክያስ ምዕራፍ 7 ቁጥር 19 ላይ ይትመየጠነ ወይሣሃለነ፣ ተመልሶ ይምረናል፣ ወያሰጥሞን ለኃጣውኢነ ወይወርዎን ውስተ ቀላይ ባሕር ለአበሳነ ይላል። ከመዓት ተመልሶ ይምረናል፣ ኃጢአታችን በጥልቁ ይጥለዋል፣ ወይም ኃጢአታችን በጥምቀት ይሰርዝልናል፣ ይደመስስልናል የሚል ትንቢት አለ። እነሆ መምህሩ የብሉይ ኪዳኑ መምህር ኒቆዲሞስ ያነባዋል፣ ግን አይረዳውም ነበር። እንዴት ይቻላል የሚል ነገር ጥያቄ ያቀረበ መላልሶ ክርስቶስ ሰው ሁለተኛ ካልተወለደ ወደ እግዚአብሔር መንግሥት መግባት አይችልም አለው እንጂ ከምንና ከምን እንደሚወለድ አልነገረውም ነበር። አሁን የኒቆዲሞስ ጭንቀት እየበዛ እየሰፋ ሲሄድ አሁን መድኃኔ ዓለም ደግሞ ሚስጥሩን ትንሽ ገለጥ አደረገለት። እውነት እውነት እልሃለሁ ሰው ከመንፈስና ከውሃ አለው። አሁን ጭንቀቱን ለማቅለል ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ማየት አይችልም፣ ወደ እግዚአብሔር መንግሥት መግባት አይችልም። ይህም ቢሆን ለኒቆዲሞስ ከባድ ነበር፣ በሚገባ አልተረዳው። ግን በትምህርቱ ተመስጧል። በሚገባ በሚገባ ትምህርቱን እየተማረ ነው። እውነት እውነት እልሃለሁ ከውሃና ከመንፈስ ካልተወለደ በቀር እነሆ ወደ እግዚአብሔር መንግሥት መግባት አይችልም አለው። ሐሳቡን ወይም ትምህርቱን እንዲረዳለት ስለፈለገ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ነፋስ ይነፍሳል፣ ድምፁን ትሰማለህ። እንዲሁ ከመንፈስ ቅዱስ የሚወለዱ ልደት እንዲሁ ነው። የነፋስ መኖሩ የሚታወቀው ባሕር ሲገስጽ ዛፉን ሲያንቀሳቅስ ነው። ከመንፈስ የተወለደ ሰውም ደግሞ በተግባሩ ነው የሚታወቀው አለና ኒቆዲሞስን አስረዳው፣ አስተማረው፣ ምስጢረ ጥምቀትን ገለጸለት ማለት ነው። ክርስቶስ በመዋዕለ ስብከቱ አንዳንዱን ትምህርቱን አንዳንዱን ተግባሩን ያስቀድመዋል። ለምሳሌ ስለ ጥምቀት ከማስተማሩ በፊት ተጠምቋል አይደለም? ተጠምቋል አይደለም?
አዎ፣ ተጠምቋል።
ስለ ሥጋው ደሙ ግን ሥጋውና ደሙ ከመስጠቱ በፊት ስለ ቅዱስ ሥጋውና ስለ ክቡር ደሙ አስተምሯል። በዮሐንስ ወንጌል ምዕራፍ 6 በስፋት እንደምናነበው ማለት ነው። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ መጀመሪያ በትምህርት ስለ ሥጋው ስለ ደሙ አስተምሯል። በዕለተ ዓርብ ሥጋውን ቆርሶ ደሙን አፍስሶ ሰጥቷል። ጥምቀትን ግን መጀመሪያ በተግባር ማለት በዮርዳኖስ ተጠምቆ እነሆ እኛ መጠመቅ እንዳለብን አሳይቷል። በመጠመቁም አኮ ዘነሥአ ጸጋ በጥምቀቱ፣ በመጠመቁ ክብር ያገኘበት አይደለም። እኛ እንድንከብር፣ እኛ ዳግመኛ እንድንወለድ አርአያ ሊሆነን ነው የተጠመቀው። ለዚህ ነው ታላቁ መምህር ዓለም ቅዱስ ቄርሎስ ወኮነነ በኵረ ወጥንተ ለኵሉ ምግባረ ሠናይ፣ ለምንሰራው ስራ ሁሉ አርአያ አብነት ሆነን ይላል። ተጠምቆ ተጠመቁ፣ ጹሞ ጹሙ፣ ጸልዮ ጸልዩ ብሏል መድኃኔ ዓለም ክርስቶስ። ለእሱ በመጠመቁ በመጸለዩ በመስገዱ ያገኘው አንዳች ጥቅም የለም። ለእኛ አርአያና አብነት ሊሆነን ነው። ስለዚህ ጥምቀት ተጠምቆ እንዴት መጠመቅ እንዳለብን እነሆ ለኒቆዲሞስ በትምህርት ገለጸለት።
ኒቆዲሞስን ስለ ምስጢረ ጥምቀት ሰው በ40 ቀንና በ80 ቀን ዳግመኛ መወለድ እንዳለ፣ ዳግም የሚለው ሁለተኛ የሚለው ሰው በሚታወቀው በግዘፍ ከአባት ከእናት እንወለዳለን፣ ከሥላሴ በረቂቅ ልደት እንወለዳለን። ይሄ የሚታየው ውሃ ካህኑ ሥርዓተ ቅዳሴውን አደርሶ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው በዕለተ ዓርብ ከጎኑ የፈሰሰ ማየገቦ ይሆናል። ይህ በሃይማኖት የምንቀበለው በእምነት የምንቀበለው ነው። ሁልጊዜም በ40 ቀንና በ80 ቀን የሚጠመቁ ሕፃናት ሸምግሎም ቢሆን ምናልባት በተለያየ ምክንያት ሳይጠመቅ ኑሮ መጥቶ የሚጠመቅ ሰው ሲጠመቅ ልክ በዕለተ ዓርብ ክርስቶስ ከጎኑ ያፈሰሰው ማየገቦ ነው የሚሆን። በማየገቦ ነው የምንጠመቀው። እኛ አሁን የምንጠመቀው በዮርዳኖስ ውሃ አይደለም። በዕለተ ዓርብ መድኃኔ ዓለም ክርስቶስ ባፈሰሰው ማየገቦ ነው የምንጠመቀው። ኒቆዲሞስ ይህ ሁሉ ነገር በሚገባ ተማረ፣ ተረዳ። ከዚህ በኋላ በወንጌሉ ያልተጻፈ ቅዱስ ያሬድ ደግሞ እንዲህ ብሎለታል። አውሥኦሙ ለሕዝቡ ለሁሉም በቃል መለሰላቸው፣ ነገራቸው። እንዲህ አለ፦ ድኁን አነ እምደሙ ለዝ ብእሲ፣ እኔ ከዚህ ሰው ደም ንጹሕ ነኝ፣ ከአድማ አልጋራም። እንዲያውም አንሰ እፈቅድ እጠመቅ፣ መጠመቅ እሻለሁ ይላል። ቅዱስ ያሬድ አመስጣሪ ተርጓሚ ነው። በብሉይ ኪዳን በሐዲስ ኪዳን ያልተጻፈውን መንፈስ ቅዱስ ገልጾለት እንዲህ ይላል። በወንጌሉ ላይ ልጠመቅ ብሎ እንደፈለገ ኒቆዲሞስ የተገለጸ የለም። ግን እኔ መጠመቅ እሻለሁ ብሎ ጥያቄ እንዳቀረበ ቅዱስ ያሬድ ተናግሯል። ለሕዝቡ ሁሉ መለሰላቸው። እኔ ከዚህ ሰው ደም ንጹሕ ነኝ። ማለትም ፈሪሳውያን ክርስቶስን ሲያሳድዱ ሲሰቅሉ ከአድማቸው አልተባበረም። ማን? ኒቆዲሞስ። በዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ እንዲያውም ከዕለታት አንድ ቀን ክርስቶስን እንዲይዙት ፈሪሳውያን ሰራተኞችን ላኩ። ሄዱና በትምህርቱ ተመሰጡ፣ ሳይይዙት ቀሩ፣ ጊዜው አልደረሰምና። ተመልሰው ሲመጡ ለምን አላመጣችሁትም አሏቸው። እንደሱ ያለ ያስተማረ የተናገረ የለም አሉ። እናንተም ደግሞ ትስታላችሁን? ከአለቆች መካከል ወይም ከፈሪሳውያን መካከል ከምሁራን መካከል ማን በእሱ አመነ? ከእነዚህ ስሑታን ከሐዋርያት በቀር እነሱም የተረገሙ ናቸው አሉ። ወዲያው በዚህ መካከል ኒቆዲሞስ ኦሪትንኑ ትኴንኖ፣ የሰውን ማንነቱን ችግሩን የበደለውን በደል ሳያውቁ ሕጋችን በሰው ይፈርዳልን ብሎ ተናግሯል። ምስክር ነው። ሊፈረድበት አይገባም ኃጢአት የለበትምና ብሎ ተናግሯል ኒቆዲሞስ። ይህ ብቻ አይደለም። ኒቆዲሞስ ትልቅ ሰው ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 39 እንደተጻፈ በዕለተ ዓርብ ከዮሴፍ ጋር እነሆ እሱን ያገኘው መከራ ያገኘኛል ሳይል በፍርሃት በጥባት መጥቶ ጲላጦስን ጠይቆ ቅዱስ ሥጋውን የገነዘ ታላቅ ሰው ነው ኒቆዲሞስ። በዚህ ሰዓት ነበረ ዝም ብለው ሲገንዙት ወአንበስበሰ እግዚእ ኢየሱስ አዕይንቲሁ፣ ዓይኖቹን ግልጥልጥ አድርጎ ዮሴፍና ኒቆዲሞስ ለምን ዝም ብላችሁ እንደ ተራ ሰው ደከምከኑ እያላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የማይሞት የባሕርይ አምላክ እያላችሁ ገንዙኝ እንጂ ብሏቸዋል ዮሴፍና ኒቆዲሞስ። ይህ ብቻ አይደለም። ኒቆዲሞስ ቁም ነገረኛ ስለሆነ በሚገባ የተማረውን በተግባር የገለጠ ሰው ስለሆነ ወዲያው ክርስቶስ እንዲህ ብሏቸዋል። ኦ ዮሴፍ ወኒቆዲሞስ፣ ዮሴፍና ኒቆዲሞስ ሆይ በከመ አክበርክሙኒ እንዳከበራችሁኝ፣ ወሰዐምክሙኒ እንደሳማችሁኝ፣ ወገነዝክሙኒ ሽቱ እያረበረባችሁ ስለገነዛችሁኝ፣ አነኒ እስዕመክሙ እኔ እስማችኋለሁ፣ ወአከብረክሙ አከብራችኋለሁ፣ ወአነብረክሙ ዲበ መንበረ ሶፎር ሰማያዊ፣ ሶፎር በሚባል ሰማያዊ ዙፋን አስቀምጣቸዋለሁ ብሏቸዋል። የታደለ ነው ኒቆዲሞስ። ለዚህ ሁሉ ኒቆዲሞስን ምን አበቃው? ብዙ ነገሮች ትቷቸው የመጣ ነገሮች አሉ ኒቆዲሞስ። የመጀመሪያው ሀብታም ነው ብያቸዋለሁ። ባለስልጣን ነው፣ የተማረ ነው። እስኪ ወደ እኛ ሕይወት እንመልሰው። ብዙ ሀብታም ወደ ቤተክርስቲያን ይመጣል። ብዙ ባለጸጎች ይመጣሉ። ምናልባት ቤተክርስቲያኑ መቆሚያው ላይመቻቸው ይችላል። ብርዱን ይሳቀቃሉ። የኔ ቢጤን ማየት ይሳቀቃሉ። ሁሉም ነገር ያስቸግራቸዋል። በሀብታቸው ከጸደቁት ይልቅ በሀብታቸው የተኮነኑት ይበዛሉ። ሀብታም ሆነው ከሚመጡት ይልቅ ሀብታም ሆነው ምናልባት የመጨረሻ ለመቃብር የሚመጡ ይበዛሉ። ኒቆዲሞስ ሀብቱ ጣዖት አልሆነበትም ወገኖች፣ ልብ በሉ። ቀን እንኳን ባይሳካለት ሌሊት እየመጣ ይማር ነበር። ስንቱ ሀብታም ነው፣ ስንቱ ባለጸጋ ነው ወደ እግዚአብሔር የሚመጣ? ሀብታም ነው፣ ግን እግዚአብሔርን ከማምለክ፣ ወደ እግዚአብሔር ከመምጣት ሀብቱ አልከለከለውም ወገኖች። ሀብት ጤዛ ነው፣ ያልፋል። የሰጠንን እግዚአብሔር እናክብርበት። ያከበረን እግዚአብሔር እናክብርበት። አዎ፣ ካወቅንበትማ እስመ ውሉደ ዝ ዓለም ይጠበቡ በዓለሞሙ እምውሉደ ብርሃን፣ ከውሉደ ብርሃን ጻድቃን ይልቅ የዚህ ዓለም ባለጸጎች በዓለማቸው ይራቀቃሉ፣ ይሻላሉ ተብለዋል። ምንድን ነው? በስጋ በልተው ጠጥተው፣ አብልተው አጠጥተው፣ ዘር ተክተው፣ አስራቱን በኩራቱን አውጥተው፣ ስጋውን በልተው ደሙን ጠጥተው ገነት በመጨረሻው መንግሥተ ሰማያትን ስለሚወርሱ፣ እንዲያውም ጳውሎስ እናንተ ትበልጣላችሁ፣ እኔ ዓለመ ነፍስን እንጂ ዓለመ ሥጋንማ የት አውቀዋለሁ? ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ፣ በገላትያ 6:14 እንደተጻፈ በዓለም ዘንድ የሞትኩ ነኝ፣ እኔም በዓለም ዘንድ የሞትኩ ነኝ፣ ዓለም በእኔም ዘንድ የሞተ ነው። እነሆ ጥሩ ልብስ አልለበስኩም፣ ጥሩ ምግብ አልተመገብኩም፣ ረሃቤን የሚከላልኝ ነገር አላገኘሁም። እኔ የምወርሳትን ገነት መጨረሻ መንግሥተ ሰማያት ከእኔ ጋር ስለምትወርሱ እናንተ በዓለማችሁ ትራቀቃላችሁ ብሏል። ሀብት ካወቁበት እነሆ ቤተ ክርስቲያን ከሰራንበት፣ ድሆችን ከመጸወትን ለድሆች ከሰጠነው ሀብት ትልቅ ነገር፣ ሀብት ትልቅ ነገር ነው። ስለዚህ ከኒቆዲሞስ መማር ያስፈልጋል። ኒቆዲሞስ ባለጸጋ መሆኑ ወደ ክርስቶስ ከመምጣት አልከለከለውም። ሌላው ስልጣን፣ ባለስልጣን ነው ኒቆዲሞስ። ባለስልጣን ሆኖ እግዚአብሔርን ለማምለክ አልተከለከለም። ወይም ስልጣኑ ያው በስልጣኑ ተመክቶ ክርስቶስን ከማግኘት አልከለከለውም። ብዙ ሰዎች እንግዲህ አስቸጋሪ ነው። የስልጣን ነገር በጣም ከባድ ነገር ነው። ሰው ምንም ይሁን የሚያመልከው ነገር አለ። የሚያመልከውን ነገር መግለጽ አለበት። ከሃይማኖት ውጭ ሆኖ መኖር በጣም አእምሮ ራሱ የሚያርፍበት ያጣል። ስንቶች ናቸው ስልጣናቸው ጣዖት የሆነባቸው፣ ከድሆች ጋር ገብተው ለማስቀደስ የሚቸገሩ፣ ጎንበስ ብለው ለመሳለም የሚቸገሩ? ግን ሁላችንም እኮ ያው ራቁታችን የተወለድን ከባህሪያችን ያገኘነው ነገር እኮ የለም። ሌላ ሰጥቶን እንጂ ምንት ብከ ዘኢነሣእከ እምካልእከ፣ ከሌላ ያላገኘው ምን ነገር አለ? ንጉሥ ዘኢይሠይምዎ፣ የማይሾሙት ንጉሥ በባሕርይ ንጉሥ እግዚአብሔር ብቻ ነው። ባዕል ዘኢይሌቅሕዎ፣ የማያበድሩት ባለጸጋ፣ ሰጭ እንጂ ተቀባይ ያልሆነ፣ ለሁሉም የሚሰጥ፣ ለሁሉም የሚሰጥ ባለጸጋ እግዚአብሔር ብቻ ነው። ገንዘቡም እግዚአብሔር ሲፈቅድ ነው የምናገኘው። ስልጣኑም እስመ ኢይሠየም መኰንን ዘእንበለ እምኀበ እግዚአብሔር፣ በሮሜ 13:1 ባለስልጣን እግዚአብሔር ካልፈቀደ በቀር አይሾምም። ስለዚህ ስልጣን እግዚአብሔርን የማያስመልክ ከሆነ፣ ከእግዚአብሔር የሚያርቅ ከሆነ ከንቱ ነው፣ አይጠቅምም፣ ያልፋል።
ያልፋል። ከኒቆዲሞስ መማር ያስፈልጋል። ኒቆዲሞስ ሀብቱም ክርስቶስን ከማግኘት አላራቀውም፣ ስልጣኑም ከክርስቶስ እንዲለይ አላደረገውም። ወገኖች፣ ሌላው ምሁርነቱ፣ የተማረ ነው። ምሁርነቱ ተምሯል። የብሉይ ኪዳን መምህር ነው። ግን ተምሬያለሁ ብሎ በቃኝ አላለም። ትምህርት በቃኝ ማለት ኃጢአት ነው የሚል፣ እንዲያውም ስራ ፈት አእምሮ የሰይጣን መጋዘን ይሆናል ይላል። በቃኝ አላለም። አዎ፣ መማር፣ ዛሬም መማር፣ ነገም መማር ያስፈልጋል። ዛሬም መማር፣ ነገም መማር ያስፈልጋል። እስከምንሞት ድረስ መማር ያስፈልጋል። መማር ነው የሚሻለው። በአንጋረ ፈላስፋ አንድ ታሪክ አለ። አንድ የ80 ዓመት ሽማግሌ ወደ ትምህርት ቤት ይሄዱ ነበር። አንድ ወጣት አያቸው። በ80 ዓመት ትምህርት ቤት ምን ያደርግልዎታል አላቸው። አይሾሙበት፣ አይሸለሙበት፣ ምን ያደርግልዎታል ትምህርት አላቸው። አዎ ልጄ፣ እንዳንተ እሾምበት፣ እሸለምበት፣ እከበርበት ብዬ አይደለም የምማረው። ነገር ግን አንድ ነገር አለ። እርሱም ለእኔና ለአንተ የማይቀር ሞት የሚባል አለ። የት አገኘው ተብሎ ሲጠየቅ ከአትሮንሱ ስር ብሎ እንዲመሰክርልኝ ፈልጌ ነው። አትሮንስ፣ ይሄ አትሮንስ ነው የሚባለው። አትሮንስ፣ ከአትሮንሱ ስር አገኘሁት ብሎ እንዲመሰክርልኝ ነው። ስለዚህ መማር ያስፈልጋል። በተማርን ቁጥር ራሳችን እንመለከታለን። ራሳችን ትምህርት ራስን መመልከቻ ነው። አስተማሪውም ራሱን ያያል፣ ተማሪውም ራሱን ያያል። ስለዚህ በቃኝ አላለም። ሌላው የጊዜ መጥበብ፣ የጊዜ ማነስ። ብዙ ሰዎች ጊዜ የለኝም፣ ለምንድን ነው ቤተክርስቲያን የማትመጣ፣ የማታስቀድስ፣ አንዳንድ ቀን እየመጣ ወንጌል የማትማር ሲባል ጊዜ የለኝም፣ busy ነኝ፣ busy ነው የሚባለው። ጊዜ የለኝም። ኒቆዲሞስ ግን ቀን እያስተማረ ማታ ማታ ይማር ነበር። ጊዜውን አጣቦ ይመጣ ነበር። ብዙዎቻችን ቢያንስ ቢያንስ በሳምንት አንድ ቀን እንኳ ከተቻለ ገብቶ ማስቀደስ፣ ካልተቻለ ወንጌሉን ካልሰማ ችግር ነው። እርግጥ ነው ሁሉም ሰው ቢመጣ እኮ በእርግጠኛነት የግቢ አይበቃውም እኮ። ብዙ ሰው እሑድ እኮ የእረፍት ቀኔ ነው፣ ልተኛበት፣ ላንቀላፋ ብሎ 4 ሰዓት የሚነሳ አለ። የለም፣ እሑድ ቀንማ የእረፍት ቀኔ ነው ብሎ ወደ መዝናኛ የሚሄድም አለ። በጠዋት ተነስቶ ወደ ዓለማዊ ስራ የሚሄድ። ስለዚህ ወገኖቼ እያንዳንዳችን ከኒቆዲሞስ መማር ያስፈልጋል። በሀብታችን በስልጣናችን ሳንመካ፣ ጊዜ የለኝም በማለት ምክንያት ሳንፈጥር እንምጣ፣ እንምጣ። እንደ ኒቆዲሞስ መታሰቢያ ይኖረናል። በኒቆዲሞስ ምን ይላል? ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራድአኒ በዝንቱ ምስጢር ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ። ይህን ከኔ ጋር ያለው ተራዳዩ ካህን፣ አብይ ካህን፣ ሰራዩ ካህን ነው የሚጸልየው። እነሆ እኔን የሚያግዝ ካህኑን እሱንና እኔን፣ ዮሴፍንና ኒቆዲሞስን እንዳከበርካቸው፣ ሥጋህን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን አክብረን እያሉ ካህኑ በየቀኑ በየቀኑ ካህናቱ ይጸልያሉ። አው በጎ ስራ መስራት እነሆ አካል ቢሞት ታሪክ እንዳይሞት ያደርጋል። ኒቆዲሞስ በየቀኑ በቤተ ክርስቲያን ይነሳል። እንዲሁም ይሁድ በስሙ በኢትዮጵያዊ ያሬድ፣ በቅዱስ ያሬድ አማካይነት ተሰይሞለታል። ድርሰቱን የጸመ ድጓው የደረሰ ያሬድ ነውና። ስለዚህ እያንዳንዳችን ታሪካችንም እንዳይጠፋ በጎ ስራ ሰርተን እንለፍ፣ በእግዚአብሔር ፊት ተመዝግቦ ይጠብቀናልና። ስለዚህ እንደ ኒቆዲሞስ ጠንክረን እንማር፣ ሃይማኖታችንን እንጠብቅ፣ ለሀገራችን እንጸልይ፣ ለራሳችን እንጸልይ፣ ለሀገራችንም ለቤተ ክርስቲያናችንም እንጸልይ። ሀገሪቱም ቤተ ክርስቲያኒቱም ያው እንደሚታወቀው በፈተና ውስጥ ይኖራሉና ለሀገራችንም ለቤተ ክርስቲያናችንም እግዚአብሔር አምላካችን ሰላሙን ያምጣልን። እንደ ኒቆዲሞስ ድረስ እስከ መጨረሻው እንጽና። በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላል። ኒቆዲሞስ ከቅዱሳን መካከል ነው። እስከ መጨረሻው ድረስ የጸና ነው። ወገኖቹ አይሁድ ፈሪሳውያን ሲያድሙ አላደምም። ክርስቶስ ይሰቀል ይሰቀል ሲሉ ከሸንጓቸው አልተቀላቀለም። ከዚህ አድማ የለሁበትም፣ ድሁን አነ እምደሙ ለዝብእሲ፣ ከእናንተ ጋር ኅብረት የለኝም፣ የክርስቶስን ደም አላፈስም ነው ያላቸው። ከክፉ ሴራ እንራቅ። እግዚአብሔርን ከማያስመሰግን፣ እግዚአብሔርን ከማያከብር፣ ሰውን ከሚያሳዝን ተግባር ልንርቅ ይገባል። የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ሊምረው የፈለገውን ሰው የድንግል ማርያም ፍቅር ያሳድርበታልና የድንግል ማርያም ፍቅር በሁላችን ያሳድር። ወስብሐት ለእግዚአብሔር። ከዚህ ይቆየ።
ቃሎትን ያሰማልን፣ የአገልግሎት ዘመኑን ያርዝምልን፣ መንግስተ ሰማያትን ያወርስልን።
የቃሉ ባለቤት አምላካችን ስሙ የተመሰገነ ይሁን።
አሜን።
ስሙ የተመሰገነ ይሁን። ሲያመስግኑት በእውነት እልል ብላችሁ አመስግኑት። ምንድን ነው ያው።